ኢየሱስ ጌታ ነው። ቅዱሳን ሰላም ለእናንተ ይሁን። ዛሬ የማካፈላችሁ ቃል ስለ ማጽናኛ ነው። ዛሬ ያለኝ ቃል የማጽናናት ቃል ነው። ኢየሱስ ጌታ ነው። የማነበው ቃል የሚገኘው ከመጽሐፈ ነገሥት ካልዕ ምዕራፍ 6 ነው ያለው። Sorry፣ ምዕራፍ 7 ላይ፣ ምዕራፍ 7 ቁጥር 1 እንደዚህ ይላል። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ ይላል። ኢየሱስ ጌታ ነው። ነገ በዚህ ጊዜ ይላል። ክብር ለጌታ ይሁን። ትንሽ background ኡን ልግለጽላችሁ። ልክ ዛሬ እኛ መላው ዓለም በ quarantine ውስጥ እንዳለ ሁሉ በዚያ ዘመን ወደ እስራኤል ሀገር የሶሪያ ንጉሥ ከሰራዊቱ ጋር መጥቶ ስለነበረ ህዝቡ ሁሉ ተሰብስቦ በሰማርያ ከተማ ውስጥ ነው ያሉት። ምክንያቱም ሰማርያን ከበዋት የነበሩት የሶሪያ ሰራዊት ስለነበሩ በዚያ ምክንያት በቅጥሩ ውስጥ ነበር የነበሩት። እና እንግዲህ ወጥተው እንዳይሸምቱ፣ ሌላ ገበያ ሄደው እንዳይሄዱ ይህ ሰራዊት ስላለ መሄድ አልቻሉም። Plus ደግሞ የእርሻ ምርት፣ የእርሻ ዘር ወይም ደግሞ እህል ያለው ውጪ፣ መሬት እርሻ ያለው ከከተማ ውጪ ስለሆነ ሄደው እንዳያመጡ መሄድ አይችሉም። በዚህ ምክንያት ያለችውን እህል እየበሉ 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 ምግቡ አለቀ። እና መጽሐፍ ቅዱስ እንደሚናገረው፣ በተለይ ምዕራፍ 6 ላይ እንደሚናገረው፣ እናት ልጇን ቀቅላ በላች። የአህያ ጭንቅላት፣ የአህያ ራስ፣ አንድ የአህያ ራስ 50 ብር እስኪሸጥ ድረስ፣ የርግብ ኩስ 5 ብር እስኪሸጥ ድረስ በጣም ከፍተኛ ረሃብ ነበረ በሰማርያ ከተማ ውስጥ። እንግዲህ በዚህ ጊዜ ነው እግዚአብሔር በዚህ በነቢዩ በኤልሳዕ በኩል የሚናገረው። ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል ይላል። እንግዲህ የአህያ ጭንቅላት 50 ብር እንዲሁም ደግሞ የርግብ ኩስ 5 ብር በሚሸጥበት በዛኑ ቀን እኮ ነው። በዛኑ ቀን እናት ልጇን እየበላች የአህያ ጭንቅላት እንደዚህ የርግብ ኩስ በሚሸጥበት በዚያኑ ጊዜ ምንድን ነው የሚለው? ነገ በዚህ ጊዜ፣ ነገ በዚህ ጊዜ ሁለት መስፈሪያ ገብስ ወይ ደግሞ በእኛ ቋንቋ ብናወራ ሁለት ጣሳ ገብስ በ1 ብር፣ ደግሞም አንድ ጣሳ መልካም ዱቄት በ1 ብር ይሸመታል፣ በ1 ሰቅል ይሸመታል ብሎ ይናገራል። ወገኖቼ፣ ነገ መልካም ይሆናል። እንግዲህ ይሄ ቫይረስ፣ ይሄ ኮቪድ-19 ያደረገው ነገር ሶስት ነገሮችን ነው affect ያደረገው። አንደኛው በጣም ብዙ ሚሊየን ሰዎችን ህይወት ቀጥፏል። ሁለተኛው ደግሞ ኢኮኖሚን አድቅቋል። ሶስተኛው ደግሞ ሰዎች እርስ በርስ fellowship እንዳያደርጉ ከልክሏል። እንግዲህ ዘመዶቻቸው ለሞቱባቸው ሰዎች እንደዚህ እላቸዋለሁ፣ ተጽናኑ። ጳውሎስ እንደሚናገረው በአንደኛ ተሰሎንቄ ምዕራፍ 4 ላይ ተጽናኑ። ምክንያቱም እነዚያ የሞቱባችሁ ሰዎች በጌታ ከሆኑ፣ በጌታ ካሉ ታዩአቸዋላችሁ። ምክንያቱም ተስፋ ስላለ፣ ምክንያቱም በዚያ በማይጠፋው በማያልፈው መንግስት ስንቀላቀል ስለምታዩአቸው ተጽናኑ፣ አይዟችሁ፣ ተጽናኑ፣ አይዟችሁ። ሌላው ደግሞ ይሄ ቫይረስ ያጠቃው ምንድነው? ሌላው ነገር ኢኮኖሚውን ነው። በተለይ በዚህ ጊዜ የማስበው አገር ቤት ገበያ ዳር ላይ ሽንኩርት ቸርችረው ሽጠው የሚኖሩትን እናቶች አስባቸዋለሁ። እንዲሁም ደግሞ በትንሽ ደሞዝ አራት አምስት ልጅ የሚያሳድጉ አባቶችን አስባቸዋለሁ። በዚህ ጊዜ ስራቸው እንደሚገባ እንዳይሰሩ በዚህ ነገር ተጽዕኖ ላይ ወድቀዋል። እና እንደዚህ እላቸዋለሁ ለሁሉም፣ ነገ መልካም ይሆናል። ወገኖቼ ተጽናኑ፣ ነገ መልካም ይሆናል። ክብር ለጌታ ይሁን። ህይወታችን ከጌታ ጋር ከሆነ፣ በንስሐ ታድሰን በንስሐ ተመልሰን የኛ መንፈሳዊ ህይወት ከጌታ ጋር line up ካደረገ፣ ከጌታ ጋር ተስማምተን ከሆነ ወገኖቼ ነገ መልካም ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ ነገ መልካም ይሆናል።
ተጽናኑ። ሰዎች ዘመዶች ሞተውባቸዋል፣ ተጽናኑ። ዛሬ ኢኮኖሚያችሁ affect ተደርጓል፣ ተጽናኑ። ዛሬ ተሰብስበን ማምለክ አልቻልንም፣ ተጽናኑ። ነገ መልካም ይሆናል። ነገ መልካም ቀን ይወጣል። ደግሞ አሁን እየነጋ ነው ያለው ወገኖቼ፣ ይነጋል፣ ይነጋል። በጨለማ ውስጥ ብርሃን ይሆናል። ኢየሱስ ጌታ ነው ወገኖቼ። Already እየነጋ ነው ያለው፣ ይነጋል። ክብር ለጌታ ይሁን። ስለዚህ ወገኖቼ ስለሚነጋ ተጽናኑ። ነገ መልካም ይሆናል። ኢየሱስ ጌታ ነው። ተስፋ አትቁረጡ። ከልክም በላይ አትጨነቁ። የእኛ አምላክ የተስፋ አምላክ ስለሆነ ወገኖቼ ተጽናኑ። ነገ መልካም ስለሚሆን ተባረኩ። ዘመናችሁ ይባረክ። ያለኝ አጭር ቃል ይሄ ነው። ዘመናችሁ ይባረክ። ብሩካን ሁኑ በጌታ በኢየሱስ።